ሰይፉ ፋንታሁን በፀጉር ንቅለ ተከላው ይገረምንና አስፋው መሸሻን ሊከተል ነው። የዋሁ ዘመነ ቴክኖሎጂ በብዙ ጎዳናዎች ተሻግሮ ለሴቶች ጡትና ዳሌ ሲሰጥ ኖሮ አሁን ደግሞ ተራው የወንዶች፣ ከወንዶችም ለመላጣ ወንዶች፣ ከመላጣ ወንዶችም ለአርቲስቶች፣ ከሰው መርጦ ለሹመት፣ ከእንጨት መርጦ ለታቦት፣ ከመላጣ መርጦ ለአርቲስቶች እንደሚባለው ከመላጣ አርቲስቶችም የነ ይገረም ደጀኔ ተራ ነው። እድሜ ለቴክኖሎጂ። ቆይ ግን ኧረ እግዜሩ ምንድን ነው ነገሩ? ከእናንተ መሃል ተጨንቆ አንዲቷን ፍሬ ጥቁር ጸጉር ነጭ ማድረግ ወይንም ነጯን ጥቁር ማድረግ አይሆንለትም እንዳላልከን እነሆ የሰው ልጅ ተጨንቆ እንኳን አንዲት ፍሬ ነጭ ጸጉርን ማጥቆር ወይም አንዲት ዘለላ ጥቁር ጸጉርን ነጭ ማድረግ ይቅርና የሰው ልጅ ተጨንቆ ሙሉ መላጣውን ጸጉር በጸጉር አድርጎ ታረፈ እኮ። ትናንት በመላጣነቱ የምታውቀው ይገረምን ብታየው ህንዳዊ መስሎልሃል። አንተ የመለጥካቸው ሁሉ አምፀውብሃል ስልህ ኧረ ሰይፉም እያኮበኮበ ነው አሉ። አስፋው መሸሻ ግን ለትንሽ አመለጠው ይላሉ። እና የምድሪቱን ብነግርህ ልውጥውጥውጥውጥ ቅብጥብጥብጥብጥ ስልጥንጥንጥንጥን ብላለች። አንዳንድ ጊዜ ለፊልሞችና ለድራማዎች የግድ ጸጉር ሲያስፈልግ የሜካፕ ጸጉር ተጠቅሞ የሌላ ጸጉራም ሰው መልክ ይይዝና ሜካፑ ሲፈርስ ደግሞ ወደ ቀድሞ መላጣነቱ ይመለስ ነበር። እንዲህ እያለ አንዳንዴ እንደ ዓመት በዓል ዘመድ ጠያቂ ከጸጉራሞች መንደር በድንገት ጎራ ይልና ተመልሶ ወደ መክረሚያው መላጣነቱ ሰፈር ይኖግዳል። እዛው በመላጣነቱ ከተማ ይከትማል። ነገር ግን አንድ ፊልም ሊያሰራው የፈለገ የፊልም company ከአንድ የጸጉር ንቅለ ተከላ ከሚያደርግ ድርጅት ጋር ተነጋግሮ በቋሚነት የወትሮው ቅል ራሱን በአዲስ ጸጉር ችምችም አደረገለት። ጸጉር ንቅለ ተከላው ተደርጎ ሙሉ ክትትሉን ለመጨረስ 3 ወር ገደማ ያህል የሚፈጀው ይህ ሂደት በቅድሚያ ለ transplant የሚሆን አጠቃላይ ነጭና ቀይ የደም ሴል እንዲሁም hepatitis B እና C የተባሉ የጉበት ቫይረስ ምርመራ ይደረግልሃል። ምናልባትም እነዚህ በሽታዎች ካሉ ንቅለ ተከላው እያማረ ይቀራል ማለት ነው። አንድ መላጣ የሆነ ሰው ሙሉ የራስ ቅሉ መላጣ እስካልሆነ ድረስ ጸጉር ካለበት የተወሰነ የራስ ክፍሉ ውስን ጸጉሮች እስከነስራቸው ይነቀሉና ጸጉር በሌለው የራስ ቅሉ ዙሪያ ይተከላሉ። ተነቅሎ የሚተከለው ጸጉር ብዛት በአብዛኛው ከ2000 እስከ 4000 የሚደርስ ሲሆን ጸጉር ካለው ክፍል ላይ እንደ አረም እየመነገሉ እያነሱ ጸጉር የሌለውን መላጣ ክፍል እንደ ድንች ማሳ በመጠኑ ቆፈር ቆፈር ካደረጉ በኋላ የተነቀለውን ጸጉር ከፊት የመትከል ሂደት ነው ይላሉ ባለሙያዎቹ። በመጀመሪያ ከኋላ ተወስዶ ከፊት የተተከለው ጸጉር ጭንጫ መሬት ላይ እንደበቀለ እህል በራሱ ጊዜ ይረግፋል። ቆይቶ ግን አዲስ ጸጉር ማብቀል ይጀምራል። እየቆየ እያደረ እየሰነበተ ሲሄድ ራስህ ላይ የጸጉር ጉንዳኖች እየወረሩህ የጸጉር ችግኝ ራስህ ላይ እያበበ እያፈራ እየጎመራ ይመጣል። ከዛ ምን አለፋ ትናንት የረሳውን ጸጉር ዛሬ ራስታ አድርገህ ከተማዋን መዞር ነው። የመጀመሪያው የጸጉር ንቅለ ተከላ ከተከናወነ ከ11 ቀናቶች በኋላ ምን አይነት የእድገት ሁኔታ ላይ እንዳለ የሚከታተል ባለሙያ ያይሃል። የተተከሉት ጸጉሮች ምን ያህል ጤነኛ እንደሆኑና ጸጉር የተነቀለበት ቦታ ደግሞ ቁስለት ወይም አንዳች ልክ ያልሆነ ነገር እንዳለበት ወደ ቀድሞ ቦታው በምን ያህል ፍጥነት እየተመለሰ እንደሆነ ይታያል። ከንቅለ ተከላው ጋር ተያይዞ ራስ ምታት፣ መጠነኛ ቁስለት ወይም ፊት የማበጥ ሁኔታ ከማሳየት የዘለለ ምንም አይነት የጤና ችግር እንደማያደርስ የተናገሩት የሕክምና ባለሙያዎች ለ3 ወር ያህል ግን በቅርበት እንደሚከታተሉት ጨምረው ተናግረዋል። እንግዲህ ከሰሞኑ ከተደረጉት የጸጉር ንቅለ ተከላዎች በጣም አነጋጋሪውና አስደናቂው ንቅለ ተከላ የተከናወነው ለእውቁ አርቲስትና በበጎ አድራጎት ስራዎቹ ላይ ለሚታወቀው አርቲስት ይገረም ደጀኔ ሲሆን በተለይም አርቲስቱ ንቅለ ተከላውን በተሳካ ሁኔታ አድርጎ በአንዳንድ ሚዲያዎች ላይ እስከ ጎፈሬው ከታየ በኋላ ሌሎች በርካታ መላጣ አርቲስቶችም የእሱን ፈለግ እየተከተሉ እንደሆነ እየተነገረ ይገኛል። ንቅለ ተከላው በተደረገ በ11ኛው ቀን አካባቢ መጀመሪያ የተተከሉት ጊዜያዊ ጸጉሮች በጊዜያዊነት አቆጥቁጠው ይታያሉ። ከ3 እስከ 14 ወር ከሆነው በኋላ ግን ዘላለማዊው ጸጉር መልጦ በነበረው ራስ እንደ ዘውድ ተከምብሎ ተደፍቶ ይታያል። ንቅለ ተከላው ከ95 እስከ 100% ውጤታማ ሲሆን ከ3 ወር ጀምሮ እስከ 12 ወር ባለው ጊዜ ውስጥ አዲሱ ጸጉር ሙሉ ለሙሉ በመፋፋት ከቀሪው ጸጉር ጋር ሙሉ ለሙሉ እንደሚመሳሰል ይናገራሉ የሕክምና ባለሙያዎቹ።
በተደረገለት ንቅለ ተከላ በጣም ደስተኛነቱን የተናገረው አርቲስት ይገረም ደጀኔ ንቅለ ተከላው ከተደረገለት በኋላ በተለያየ ጊዜ እየሄደ ክትትል ከማድረግ ውጪ ንቅለ ተከላው የዕለት ከዕለት እንቅስቃሴውን እንዳልገደበውና ንቅለ ተከላውን ካካሄደ በኋላ ምንም አይነት የሚወሰድ ወይ የሚቀባ ባለመኖሩ እንዲሁም አልጋ ይዘው የሚያከናውኑት የሕክምና አይነት አለመሆኑ ነገሩን ይበልጥ እንዳቀለለለት ይናገራል። ጸጉር ንቅለ ተከላውን ሳደርግ ከባለቤቴ ጋር ብዙ ተጨቃጭቀን ነበር ሲል የሚገልጸው ይገረም የመጀመሪያው የፊት ገጼን ስለቀየረው ብዙም ደስተኛ ያልሆነችበት አጋጣሚ ነበር ይላል። ይኸው ንቅለ ተከላ ከተደረገለት በኋላ በየንግግሩ መሃል ፈገግ፣ በየጨዋታው መሃል ሳቅ እያለ ስለ ንቅለ ተከላው የሚገልጸው ይገረም ደጀኔ ከዚህ በፊት በእግዜር የተነጠቀውን ጸጉር የመፈረዝ፣ የመጠቅለል፣ የመደረድ መብቱን ያስመለሱለትን የጸጉር መብት ተሟጋቾቹን የሕክምና ባለሙያዎች ለተደረገለት እንክብካቤና ውጤታማ ስራ ለተመለሰለት መብት ባለሙያዎቹን እጅ ነስቷል። በይገረም የጸጉር ንቅለ ተከላ የተገረመው የእሁድን በኢቢኤሱ አስፋው መሸሻን በበኩሉ ማን ከማን ያንሳል፣ እኔ ጎፈሬ መሆን አይወድልኝም እንዴ በሚል ወኔ ወደ ንቅለ ተከላ ጣቢያው ጎራ አለ አሉ። በምኞት ቀረ እንጂ ልብማ ጎፈሬ ሆኜ ስቱዲዮ ውስጥ ልታይ ነበር ይላል አስፋው መሸሻ። የጸጉር ንቅለ ተከላውን ለማድረግ ከኋላ ተነቅሎ ወደፊት የሚሄድ ጸጉር ግዴታ አስፈላጊ መሆኑን የሚናገሩት ባለሙያዎች የትኛውንም ንቅለ ተከላ ለማድረግ የሚመጣ ሰው ቢያንስ 5000 ያህል ጸጉሮች ሊኖሩት ይገባል ሲሉ ቅስም ሰባሪ የሆነውን ዜና ነግረውታል ለአስፋው መሸሻ። ታዲያ ባለሙያዎቹ የአስፋው መሸሻን የራስ ቅል እያገላበጡ ትርፍራፊ ጸጉሮች ፍለጋውን ቢያያዙትም ያገኙት የጸጉር ብዛት ግን ከ2000 ሊበልጥ አልቻለም። ይህች የተገኘች 2000 ጸጉር ደግሞ እንደ ቅቤ መሃል አናቱ ላይ ወይ ደግሞ ምናልባትም እንደ ቁንጮ ግንባሩ ላይ ለመቀመጥ እንደሆነ እንጂ ሙሉ ጸጉሩን ለመሸፈን አቅም እንደሌላት ተነግሮታል። የብዙዎች ጥያቄ የሆነውን ለምን ከአንዱ ሰው ተወስዶ ለሌላኛው መትከል አይቻልም የሚለው ጥያቄ የተነሳላቸው የ transplant ባለሙያዎች እንዲህ ይመልሳሉ። የሰው ልጅ ሰውነት በባህሪው ባዕድ የሆኑ ነገሮችን መቀበል አይወድም። ለዚህም ነው የተለያዩ ባክቴሪያዎችንና ቫይረሶች ሲመጡ እነሱን ለማጥቃት ሰውነታችን የሚዘጋጀው። በመሆኑም ንቅለ ተከላው ከሌላ ሰው ላይ ተወስዶ የተደረገ ሲሆን ለሳምንት ወይም ለተወሰነ ጊዜ ይቆይና ሰውነት የመቆጣትና ያለመቀበል ባህሪ ስለሚኖረው ነገሩን አስቸጋሪ ያደርገዋል። ሰውነት ከዘመድም ይሁን ከየትኛውም ሌላ አካል የሚመጣለትን ነገር መቀበል ስለሚቸግረው ማግኘት አይቻልም። ግን ምናልባት ተመሳሳይ identical ከተገኘ ወይም ምናልባት መንትያ ካልኖረህ በቀር ነገሩን ለመፈጸም በጣም አዳጋች ነው ሲሉ አብራርተዋል። እግዜርም አለ፣ ኦ አዳም አፈር ነህና ወደ አፈር ትመለሳለህ። ኦ አስፋው መሸሻ መላጣ ነህና በመላጣነት ትቀጥላለህ። ታዲያ ከሰሞኑ አንድ ነገርም እየተወራ ነው። ጸጉር ለማስተከል 5000 ጸጉር ብቻ በቂ እንደሆነ የሰማው ሰይፉ ፋንታሁን ወደ ጸጉር ንቅለ ተከላው ሊሄድ እንደሚችል ለአንድ ቅርብ ወዳጁ ሹክ እንዳለው ተደርሶበታል። ከጥንት ጀምሮ በሚያብረቀርቀው መላጣው በተለያዩ ፕሮግራሞቹና ሳቅ በሚያጭረው ቀልዱ የምናውቀውን ሰይፉን በቅርቡ በሙሉ ጸጉርና በሙሉ ፈገግታ ልናየው እንደምንችል እየተነገረ ይገኛል። እንግዲህ ቴክኖሎጂው እንዲህ እንደ ጋላቢ ፈረስ እየፈጠነ እንደ ሸማኔ መወርወሪያ እየሾረ ነው። በእግር ተንከራተው ለወራት ተጉዘው የሚያደርሱትን ፖስታ በሰዓታት ውስጥ ማድረስ፣ በ3 ቀን አጥበው የሚያደርሱትን ፎቶ በ3 ደቂቃ ቁልጭ ቁልጭ የሚል ፎቶ አድርሶ መስጠትም ቴክኖሎጂ ተብሎ ነበር። አሁን ሙሉውን የሰው ልጅ የቴክኖሎጂ ፈረስ እንደ አውሎ ንፋስ ጠራርጎ ወስዶታል። በቤት ሳሎንና ጓዳ ጢዝ እያለች የምትበረውን ጤንዚዛ እሽ እያልክ ስታባረር ለካ እሷስ በራሪ ካሜራ ናትና የራሷን መረጃ ወስዳ እየሳቀችበት ትወጣለች። ወይም እንደ ጁንታው ዋሻ ውስጥ ገብተህ አንተ ዷ ዶሽ የሚል ድምፅ ያለው መሳሪያ ስትጠብቅ ከክር በቀጠነች ጨረር ከክኒን ባነሰች ጠጠር ነፍስህን ከስጋ ይለያል። አሁን አዲስ አበባ ቁጭ ብለን የዋይት ሀውስን ወንበርና ጠረጴዛ እንደምናየው ነገ ሲዳማ ቁጭ ብለን አዲስ አበባ የሚለውን ተጭነን ብቻ በአንዴ አዲስ አበባ እንገኝ ይሆናል። ብቻ ጊዜ፣ ቴክኖሎጂ እንዲሁም እግዜር ብዙ ያሳያሉና መልካም ናቸው። ምንም እንኳን ቴክኖሎጂ ለፈጣሪው እንጂ ለተፈጠረለት አካል በኑሮ መንቀላጠጥን በአእምሮ ደግሞ ሽባ የመሆን በሽታ ቢያመጣም በተለይም "Africa must stay being poor" የሚሉት ምዕራባውያኑ game ኡን እየሰጡን እኛ የላኩልንን game ተጫውተን ቀና ስንል ርቀው እናገኛቸዋለን። የላኩልንን ቴክኖሎጂ ስሙን አጥንተን ሳንጨርስ ሌላ እየላኩ ስም ሸምዳጅ እንድንሆን የሚያደርጉን እስር ትብትብ ያደረጉን በዚሁ ቴክኖሎጂ በሚሉት ገመዳቸው ነው። ሁልጊዜ እንደ የኔ ቢጤ አውሮፓውያን ደጅ ላይ ቆመን የቴክኖሎጂ ፍርፋሪ ለቃሚ ከመሆን ወጥተን የቴክኖሎጂ ባለቤት፣ ተቀባይ፣ ተበዳሪ መሆን ሰልችቶን በመስጠት የምንበለጽግበትን ዘመን አምላክ ያምጣልን።
እኛው ራሳችን ኢትዮጵያውያን የቴክኖሎጂው፣ የፈጠራው፣ የግኝቱ፣ የሕክምናው ባለቤቶች የምንሆንበትን ዘመን ያምጣልን። በብሔር በዘር ለተከፋፈለችው ሀገራችን፣ በቦታና በድንበር ለተካለለችው ምድራችን አንድ የልብ ንቅለ ተከላ የሚያደርግ ኢትዮጵያዊ ይላክልን። በብሔርተኝነት የተመለጠው ልባችንን ነቅሎ አንድ የሚያደርግ ኢትዮጵያዊነትን የሚተክልበት አንዳች ነብይ ያምጣልን። አማራ ወይ ኦሮሞ ስለመሆናችን የሚያገዳድለንን፣ ደም የሚያፋስሰንን የተመለጠ ልብ ነቅሎ ኢትዮጵያዊ በመሆናችን ብቻ የሚያፋቅረንን ልብ የሚተክልልንን አንድ ሰው ይላክልን። በቋንቋ መለያየት ሳቢያ የሚበታትነንን ሳይሆን በኢትዮጵያዊነታችን ምክንያት በቃል ኪዳን የሚያስተሳስረንን ልብ የሚተክልልንን ያምጣልን። ውድ የኑሮ በዘዴ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስላል። ፈጣሪ ኢትዮጵያን አብዝቶ ይባርክ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን።